ይቅርታ መጀመሪያ
ድርሳነ ማርያም፣ አዎ፣ ድርሳነ ማርያም ሚክሻይ screenshot አድርገው 2014። ይህን ስድብ ስቡልኝ እንግዲህ። የጌታዬ እናት እንደዚህ ብላ ተናግረዋለች። ልብ በሉ፣ ሳነበው ስሙ። ፈጠን ፈጠን ብዬ አነባዋለሁ። መልአኩ ገብርኤል ለድንግል ማርያም እንዳበሰራት በድንግል ማኅፀን ሊያድር የወረደ የአብ ኃይሉ ነው አለ። እኛንም ከመውደዱ የተነሳ ወደ እኛ መጣ። የማያገኛት የልዑል ልጅ ልዑል ነው። የማያገኙት የልዑል ልጅ ልዑል ነው። በቸርነቱ ዓለምን ያድነው ዘንድ ዓለምን ሁሉ ለመፍጠሩ እናቱ ትሆነው ዘንድ ፈቅዶ ወደ ወዳጁ ወደ ዳዊት ልጅ ወደ እመቤታችን መጣ። ፀሐይ ከመፈጠሩ አስቀድሞ ስሙ ነበር። መልአኩም ጠራት፣ ወደ ንጽሕት ድንግልም ላከው። ዓለም ከመፈጠሩ አስቀድሞ ስውር የሆነ የሰላም የተሞላ ለዓለም ሁሉ መልካም ተስፋ የሚሆን ምስጢርን ተቀብሎ ለድንግል ይነግራት ዘንድ ረቂቅ መልአክ ወርዶ መጣና ከድንግል ዘንድ ደረሰ። አመሰገናት ይላል መጽሐፍ ቅዱስ ላይ። ይሄ ቃል የለም፣ ልብ በሉ። አመሰግናት ይላል። ችግር የለም። ቆይ የባሰ እያለ በዚህ ላይ አናወራም። እጅም ነሳት፣ ሁሉንም የሚያስደንቅ የመጸነሷን ዜና ነገራት። ድንግልም የጌታዬ እናት ሆይ ሰላምታ ላንቺ ይገባሻል፣ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው አላት ይላል። አላላትም፣ አላላትም። ይህንን ያለችው የዮሐንስ እናት ኤልሳቤጥ ናት። የማኅፀንሽ ፍሬ የተባረከ ነው ያለቻት እሷ ናት። መልአኩ ግን አላላትም። እንደምትጸንስ ነግሯታል። ይችን ቃል ግን አልተናገረም። ሉቃስ ላይ አናይም። ይህንን ያለችው የጌታዬ እናት ናት። ማነው? የዮሐንስ እናት ናት። Okay፣ እመቤታችንን መለሰች። መልአኩን ጌታዬ ሆይ አንተ ማነህ አላለችውም። ጌታዬ ብላ አላለችውም። በፍጹም አላለችውም። ምን ነው ውሸት አላለችውም፣ አላለችውም። አንደኛ አይሁዳዊት ሴት ናት። ጌታ ብላ የምትጠራው ማንን እንደሆነ ታውቃለች። አላለችውም። መጽሐፍቱ አላለን። መጽሐፍ ቅዱስ የምትናገረው ዜና ምንድን ነው? የተናገርከው ይህ ዜና ለእኔ የተለየ ድንቅ ነው፣ ምክንያቱንም አላውቅ አለችው። ካለ በኋላ እንግዲህ እንግባለን ወደ ስድብ። ያዝልኝ። እንዴት እንዴት ቢጠሏት እንደዚህ ይጽፋሉ? Okay፣ መልአኩም አንቺ ከሴቶች ትበልጫለሽ አለ። ትበልጫለሽ ብሎ የሚል ቃል ተጠቀመ አላለም። አብይ እግዚአብሔር ቃል በአንቺ ያድር ዘንድ መረጠሽ፣ አትፍሪ፣ ጸጋን አግኝተሻልና ቸርነቱ በዓለም ተመላ ዘንድ አላት። እመቤታችን ማርያምን መለሰችለት። መልአኩ እንዲህ አለችው፣ ጌታዬ ሆይ እማልድሃለሁ አላለችውም፣ አላለችውም፣ አላለችውም። ያለችው ተጽፏል መጽሐፍ ቅዱስ ላይ። አታስፈራራኝ አላለችውም። በፍጹም አልወጣትም የጌታዬ እናት። አታስፈራራኝ የምትለውን አልቀበልህም፣ ከእኔ ወግድ፣ ወደዛ ዞር በል፣ ወግድ፣ ሂድ ወደዛ አላለችውም፣ አላለችውም። የጌታዬ እናት አላለችውም። ወግድ የኃይሉን ማግኘት አልችልም አለችው። መልአኩም ከልጇ ጋር ያለውን ምስጢር አብ ገለጠልኝ፣ ከአንቺ እንደሚወለድ ነገረኝ አላት። እመቤታችን ማርያም መለሰች፣ መልአኩን አለችው፣ አንተ እሳት፣ አንተ እሳት ነህ፣ የለበስከውም እሳት የእሳት ፍም ነው። እሳት ሆይ አታስፈራራኝ አላለችውም፣ አላለችውም። ልብ በሉ ወንድሞች እናቶች፣ በቤተ ክርስቲያኒቱ እውቅና የተጻፈ መጽሐፍ ቅዱስን የሚቃረን የጌታ እናት ያላለችውን አለች ብሎ የሚዋሽ የእምነት ተቋም ውስጥ የተቀመጠ ማህበር ቤተ ክርስቲያኒቱ ራሷ ፍቃድ የሰጠችው ማለት ነው። አላለችውም። እሳት ሆይ አታስፈራራኝ፣ አዳዲስ ነገርን በመናገር ለምን ታውከኛለህ አለችው። አላለችውም፣ አላለችውም። አላወካትም። ሊያውካትም አይደለም የመጣው የምስራች ሊነግራት እንጂ። እሷም አወከኝ አወከኝ ብላ አላለችውም። በምን አወከ ኤርሚያስ? መጽሐፍ ቅዱስ ላይ ተጽፏል። የተጻፈው በቂ ነው። መጽሐፍ ቅዱስ ላይ ግልጽ ሆኖ ተጽፏል። የጌታዬ እናቴ ማርያምና የመልአኩ conversation ንግግር ተጽፏል። አራት ነጥብ። መጽሐፍ ቅዱስ ላይ ከተጻፈው አትጨምርም አትቀንስም። ይሄ ማለት ውሸት ነው። ሚኪ አላለኝን እንትና ፓስተር ናቲ ንጹህ ነው ብሎ ነግሮኝ ሚኪ መጥቼ ግን እኔ ሚኪ እኮ ፓስተር ናቲ ሌባ ነው ብሎ አለ። አላለም፣ አላለም፣ በፍጹም አላለም። ያላለውን ኤርሚያስ ጨምሮ እየተናገረ ነው ማለት ነው። ያላለችውን ማህበረ ቅዱሳን የሚባል በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የተቀመጠ ማህበር ቤተክርስቲያኒቱም ጭምር እውቅና ሰጥታው እንደዚህ ይጽፋል ማለት ነው። እሳቱ ያታስፈራራኝ። መልአኩም ይህቺ ለአንቺ ድንቅ ልዩ ናት፣ ያመጣውልሽን ዜና ተቀበይ፣ ያመጣውልሽን ዜና ተቀበይ። በማኅፀንሽ ያድር ዘንድ የወደደ የልዑል የክርስቶስን የጽንሱን ነገር አመጣሁልሽ አላት። እመቤታችን ድንግል ማርያም መለሰችለት። መልአኩ እንዲህ አለችው፣ ጌታዬ ሆይ እኔ እፈራለሁ አላለችም አላለችም። እናቴ ሔዋን እንደ ወዳጅ ሆና የምድር እባብ የነገራትን በሰማች ጊዜ ከገነት አውጥቷታልና አለችው። መልአኩ አላለችውም እንደዚህ በፍጹም በፍጹም የጌታዬ እናት አላለችም። መልአኩም ድንግልን እውነት ነው፣ መልአኩም ድንግልን እውነት ነው አላላትም። ይህ አሳች እባብ እናትሽን ሔዋንን አሳሳታት፣ እኔ ግን እንደርሱ አይደለሁም ከእግዚአብሔር ተነግሬ መጥቻለሁና እንጂ አላት። እመቤታችን ማርያም መለሰችለት መልአኩን የነገርከኝን ሁሉ እጹብ ድንቅ ነው፣ የመለኮት ዘር አልተገለጠልኝም አለችው። መልአኩም ድንግል ማርያምን አብ ሰላምን አመጣልሽ ዘንድ አዘዘኝ፣ ልጁ በአንቺ ማኅፀን ውስጥ እንደሚወለድ እነግርሽ ዘንድ መልእክቴንም አትመልሺ አልቀበልም አትበይ አላት። አላለችውም። አንተ ዘማዊና ጠማማ ትውልድ በጣም እኮ ነው የሚያበሳጨው። የጌታዬ እናት መልአኩን እንደ ቃል ይሁንልኝ እኮ ነው ያለችው። ወግድ ሂድ፣ ዞር በል ከኔ ወግድ አልቀበልም ብላ አላለችውም። መልእክቱንም አልመለሰችም። አመፀኛ አልነበረችም። ኦርቶዶክስ ተዋሕዶ ቤተክርስቲያን ምሕረት ያድርግላት እግዚአብሔር። በእውነት ነው ብዬ የምለው። ለምን
ጥያቄ ያለኝ ኤርሚ፣ እዚህ ላይ ጥያቄ ያለኝ።
Mute አድርገው ስጨርስ ወንድሜ፣ ስጨርስ ትጠይቃለህ፣ እሰጣቸዋለሁ ለጥያቄ። አላለችውም። አትመልሺ፣ አልቀበለውም አትበይ። መቼ አልቀበለውም ብላለች? ወንድ አላውቅም አለችው። አይ ወንድ በወንድ ፍቃድ ሳይሆን መንፈስ ቅዱስ በአንቺ ላይ ይመጣል አለ። የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የልዑል እግዚአብሔር ልጅ ይባላል። ዘመድሽ ኤልሳቤጥ ጸንሳለች በስተርጅናዋ ብሎ ምልክት ነገራት። ከዛስ ምንድን ነው ያለችው? የጌታ ባሪያ እንደ ቃል ይሁንልኝ ነው ያለችው እንጂ መልሰው ወግድ ሂድ ዞር በል አላለችም አላለችም። ኢትዮጵያ የታሰረችበት ጨለማ በጌታ እናት ስም በእንዲህ አይነት በተከሸነ በሚያምር እንደዚህ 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 በሚያምር ጌጥ ተደርጎ ውሸት እንደዚህ ተጽፏል። በጌታዬ እናት በማርያም ስም conversation ኗን እንደዚህ አድርጎ ያበላሻል። መልእክቴን አትመልሺ አልቀበልም ብለሽ አትበይ አላት ይላል። አላላትም አላላትም። ትውልድ ቅዱስ ገብርኤልም አላላትም። እሷም መልእክቱ መልሰውና ይዘህ ሂድ የምትለኝን አላቅም፣ እሳቱ ያታስፈራራኝ፣ ወግድልኝ ከእኔ ዞር በልልኝ ከእኔ አላለችውም። Okay፣ እመቤታችን ድንግል ማርያም መለሰችለት። መልአኩንም አነጋገርህ እነሆ መልካም ነው፣ ፍጥረት አካልህን ልቀበለው የማይቻለኝ ነህ፣ የድንግል ፍሬ ዘር የላትም አለችው። ኧረ አላለችም አላለችም። የድንግል ፍሬ ዘር የላትም no, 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 no፣ ዘርማ አላት። የማህፀኗ እኮ ፍሬ ስለሆነ ነው የማህፀንሽ ፍሬ አለቻት። ዘር ስላላት ነው። ከእሷማ ዘር አላት። የወንድን ዘር እንጂ ያልወሰደችው እሷማ ዘር አላት። ሴት ዘር የላትም ብሎ የሚል ትምህርት ከየት ነው ያመጣችሁት? አላት። ዘፍጥረት መጽሐፍ ምዕራፍ 3 በአንተና በሴቲቱ በዘርህና በዘሯ መካከል ብሎ ይላል። የጌታ እናት አለች እንዴ? ድንግል ዘር ፍሬ የላትም አለች? አላለችም። የኦርቶዶክስ ተዋሕዶ ቤተክርስቲያን የዘመናት ውሸት እንደዚህ እየተጻፈ ማንም እንደፈለገ ይጽፍባቸዋል፣ ማንም እንደፈለገ ያሳትማል። በጣም ነው የማዝነው፣ በጣም ነው የማዝነው። አንድ ቀን ቤተክርስቲያኒቱ ብትሰማኝ፣ አንድ ቀን አልኳችሁ፣ ይህንን የተሰገሰገ ደብተራ ሁሉ ነቅዬ ነበር የማወጣው በትምህርት። እውነተኛውን ትምህርት በቤተክርስቲያኒቱ የተመሰረተችበት የብሉይና የአዲስ ኪዳንን ትምህርት ለህዝቡ እንናገር ነበር።
ይሄ የኦርቶዶክስ ማለት
ተዋርደናል አለ። Mute አድርገው brother፣ brother mute አድርገው እኮ አልኩህ brother።
አይ
ላስወርድህ ወንድሜ ሚኪ እንኳን ዝም ብሏል። እኔ ለሚኪ ነው መጀመሪያ የምሰጠው፣ ከዛ ለአንተም እሰጥሃለሁ። Mute አድርገው brother። Okay ጨርሻለሁ። አልችልም። ምን አላት? ዘር የላትም አለችው ይላል። አላለችውም። የጌታ እናት በውስጧ ዘር አለ። የእሷ ዘር የራሷ ዘር፣ የወንድ ዘር ነው የሌላት። የወንድ ዘር አልገባባትም። ዘእንበለ ዘርአ ብእሲ ያለ ወንድ ዘር ነው የወለደችው። ዘር የለኝም ብላ አለችው ይላል እንዴ? አላለችም። ያላለችውን መልአኩም ጌታሽን ትወልጂ ዘንድ ያማረ ዜና ለአንቺ አመጣሁልሽ፣ ሕፃንም አሳየሁሽ። ኧረ አላሳያትም። ሕፃንም አሳየሁሽ ይላል እንዴ? አላሳያትም። ሕፃን የምን ሕፃን ያሳያት? በፍጹም። እርሱም ልጅ ሊሆን ከአንቺ እናት ትሆኚው ዘንድ የመረጠሽን አመስግኝ አላት። ድንግል ማርያም መልአኩን እኔ ሕፃን ነኝ፣ እሳት እሸከም ዘንድ አይቻለኝም፣ ዜናህ የሚያስጨንቅ ነውና አላለችውም። የጌታዬ እናት አላለችውም። እንዳልኸው አልቀበልም አለችው። ድጋሚ እንዳልኸው አልቀበልም፣ ምክንያቱም አስጨናቂ ነው። ታስጨንቃለህ፣ ታስፈራራለህ። ተጨንቄያለሁ፣ ፈርቻለሁ፣ እሳት ነህ፣ ከኔ ወግድ፣ ወደዛ ዞር በል፣ አታውከኝ። ለምን ታውከኛለህ? ልታውከኝ የመጣህ እባክህ አታስፈራራኝ። ጌታ ይፈራል። ወደዛ ዞር በልልኝ፣ ወደ እኔ አትምጣ፣ አትቅረብ፣ ሂድ፣ ወግድ አለችው። ማርያም ማንን?
ገብርኤልን።